እንግዲህ የኢትዮጵያ ሐዋርያዊት ቤተክርስቲያን ወይም ደግሞ በተለምዶ Only Jesus ተብሎ የሚጠሩት ምንድን ነው የሚያስተምሩት? ትምህርታቸው ምን ይመስላል?
አሁንም እኔ ብቻዬን እንደሆንሁ እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። ብቻዬን ማለት ሌላ ምንም ተጨማሪ ማስረጃ አያስፈልግም።
ተመልከቱ፣ ሌላ አምላክ። እኛ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ብለን ነው የምናምነው። ወልድ ከአብ የተለየ ሌላ አምላክ ነው ብለን አናምንም። መንፈስ ቅዱስም ከወልድ የተለየ ሌላ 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 አምላክ ነው ብለን አናምንም። አንድ መለኮት ነው ብለን ነው የምናምነው። አንድ አምላክ ነው ብለን ነው የምናምነው።
እግዚአብሔርን ከቶ ማንም አላየው። ዮሐንስ ምዕራፍ 1 ቁጥር 18 እንደሚናገር
መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም ነው ያሉት። እውነት ነው። እንደዚህ ይላል ቃሉ። እዛው ላይ ምንድን ነው የሚለው? በአባቱ እቅፍ ያለ አንድ ልጁ እርሱ ተረከ ይላል። ቢሾፕ ይሄን ማንበብ አልፈለጉም። ለምን ከተባለ እየተናገሩ ያሉት አስተምሮን ስለሚጋጭባቸው ማለት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛ። እናፈርሳለን የተሰኘው መርሃ ግብራችንን እነሆ ጀምረናል። እንደሚታወቀው በናፈርሳለን መርሃ ግብራችን ላይ ሐዋርያው ጳውሎስ ወደ ቆሮንቶስ መልእክቱ በሁለተኛይቱ ምዕራፍ 10 ቁጥር 5 ላይ የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን እንዳለ በእግዚአብሔር እውቀት ላይ የሚነሱትን ሐሳቦችን የምናፈርስበት መርሃ ግብራችን እንደሆነ ይታወቃል። እንግዲህ ላለፉት ጊዜያት ስናፈርስ የነበሩ ሀሳቦች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪያኖች የሚያስተምሩትን ትምህርቶች ወይም ደግሞ የተለያዩ የነሱን የሚያንጸባርቁ ጽሁፎች ላይ ተመርኩዘን ያን ሀሳብ እንደ እግዚአብሔር ቃል እየመዘን ስናፈርስ ቆይተናል። ዛሬ ደግሞ የምናፈርሰው ሀሳብ የኢትዮጵያ ሐዋርያዊት ቤተክርስቲያን የምታስተምረውን ትምህርት ይሆናል። እንግዲህ የኢትዮጵያ ሐዋርያዊት ቤተክርስቲያን ወይም ደግሞ በተለምዶ Only Jesus ተብሎ የሚጠሩት ምንድን ነው የሚያስተምሩት፣ ትምህርታቸው ምን ይመስላል የሚሉትን ሀሳቦች በጣም በተወሰነ መንገድ ዛሬ ለማየት እንሞክራለን። በተለይም ሰሞኑን የተለቀቀ ከቤተ ክርስቲያኒቷ የተለቀቀ አንድ ቪዲዮ አለ። የኢትዮጵያ ሐዋርያዊት ቤተክርስቲያን ዋና አስተዳዳሪ እንዲሁም የሐዋርያዊት ቤተክርስቲያን ዓለም አቀፍ ህብረት chairman የሆኑት ቢሾፕ ደጉ ከበደ ያስተማሩት ትምህርት አለ። እንግዲህ ቤተክርስቲያናቸው የምታምነውን በአምላክ አንድነት ዙሪያ የምታምነውን እምነታቸውን አስተላልፈዋል። እንደሚታወቀው በ Only Jesus ዙሪያ የተለያዩ አስተምህሮቶች በ social media ስንሰማ ነበር። በተለይም ደግሞ በቲክቶኩ ዓለም ላይ Only Jesus ን አማኞች ነን፣ የ Only Jesus አማኞች ነን ወይም ደግሞ የኢትዮጵያ ሐዋርያዊት ቤተክርስቲያን ተከታዮች ነን ብሎ የሚያምኑ ሰዎች ስለ ኢየሱስ ክርስቶስ ማንነት የተለያየ ሀሳብ ሲያንጸባርቁ እንሰማቸው ነበር። አንዱ የሚያስተምረውን ሌላ ሲያፈርስ እንሰማ ነበር እና ያው social media ላይ ይህ እንቅስቃሴ እንዲቆም ተደርጓል እና አሁን የኢትዮጵያ ሐዋርያዊት ቤተክርስቲያን የማምነው እምነቴ ይህ ነው ብላ በቢሾፕ ደጉ አማካኝነት እምነታቸውን እያስረዱ ይገኛሉ። እንግዲህ ሶስት ክፍል ወጥቷል። እስከ ዛሬ 2 ቀን የቪዲዮ እስካየሁበት ጊዜ ድረስ ሶስት የተለያዩ ቪዲዮዎች ወጥቷል። የቪዲዮ ርዕስ ምንድን ነው የሚለው ካላችሁኝ እንደዚህ ይላል። በስጋ የተገለጠ አንድ አምላክ እግዚአብሔር አብ ነው የሚለው የሰጡት ርዕስ በስጋ የተገለጠ አንድ አምላክ እግዚአብሔር አብ የሚል ርዕስ ሰጥቷል። እና ትምህርቱን ስትሰሙት ከርዕሱ ጀምሮ ምንም መጽሐፍ ቅዱሳዊ ground የሌለው የስህተት ትምህርት መሆኑን መገንዘብ እንችላለን። ለምንድን ነው እንደዚህ ያልከው ካላችሁኝ እንግዲህ በስጋ የተገለጠ አንድ አምላክ እግዚአብሔር አብ ነው የሚል መጽሐፍ ቅዱሳዊ ትምህርት ስለሌለ ማለት ነው። ወይም ደግሞ ሐዋርያቶች በስጋ የተገለጠው እግዚአብሔር አብ ነው ብሎ ስላላስተማሩ፣ ቢሾፕ ደጉም አብ በስጋ ተገልጧል ለሚለው አስተምህሮታቸው አንድም የጠቀሱት የመጽሐፍ ቅዱስ ድጋፍ እንደሌለ ቪዲዮን ያየ ሰው ይረዳዋል ብዬ አምናለሁ። ታዲያ መጽሐፍ ቅዱሳችን ምንድን ነው የሚነግረን? በስጋ የተገለጠው ማን ነው ስንል በጣም በማያሻማ መንገድ ሐዋርያቶቹ ይህን ትምህርት በጣም ግልጽ በሆነ መንገድ አስቀምጠዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ላይ የምናነበው አንድ ክፍል አለ። ከቁጥር 1 ጀምሮ በመጀመሪያውም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይለንና ቁጥር 14 ላይ ቃልም ስጋ ሆነ ይለናል። ስለዚህ ስጋ የሆነው ማን ነው ስንል ቃል ነው። ስጋ ሆነ ማለት ሰው ሆነ ማለት ነው። በጣም ቀላሉ ትርጓሜ እሱ ነው። ቃል ስጋ ሆነ ማለት ቃልም ሰው ሆነ የሚል ትርጓሜን እንደሚይዝ መረዳት እንችላለን። ስለዚህ ስጋ ሆነ ተብሎ የተገለጠው ወይም ደግሞ ሰው ሆነ ተብሎ የተገለጠው ማን ነው? ቃል ነው። ቃል ነው። ራሱ ዮሐንስ በራእይ ላይ እንደዚህ የሚል ቃል ደግሞ እናገኛለን። ምዕራፍ 19 ቁጥር 13 ላይ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይለናል። ተመልከቱ፣ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ስለዚህ በደም የተረጨ ልብስ የተጎናጸፈው ማን ነው ከተባለ ሰው የሆነው ቃል ነው። ወይም የእግዚአብሔር ቃል የተባለው ሰው የሆነው ቃል መሆኑን መረዳት እንችላለን ማለት ነው እንጂ አብ ሰው ሆኗል የሚል መጽሐፍ ቅዱሳዊ ድጋፍ የለም። ታዲያ ማን ነው የሆነው ስንል የእግዚአብሔር ቃል የሆነው ነው ስጋ የሆነው። የእግዚአብሔር ቃል የሆነው ስጋ ሆኗል ወይም ሰው ሆኗል። ይህ የእግዚአብሔር ቃል ደግሞ ማን ነው ስንል የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ራሱ ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 20 ላይ እንደዚህ የሚል ቃል ሲጠቀም እናያለን። የእግዚአብሔር ልጅ እንደመጣ እውነተኛም የሆነው እናውቅ ዘንድ ልቡና እንደሰጠ እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይለናል። እርሱ ማን ነው? ልጁ ነው። የመጣው ማን ነው? በስጋ የተገለጠው ማን ነው? ልጁ ነው። የማን ልጅ? የአብ ልጅ ነው። እንግዲህ አብ ማለት የግዕዝ ቃል ነው። ትርጓሜውም አባት ማለት ነው። አባት ማለት ነው። አብ አብ የተባለው መቼ ነው ስንል ከሆነ ጊዜ ጀምሮ አይደለም። አብ ሁልጊዜም አብ ነው፣ አባት ነው። አብ ሁልጊዜ አባት ከሆነ፣ ዘላለማዊ አባት ከሆነ አብ ዘላለማዊ ልጅ ስላለው ነው እሱ ዘላለማዊ አባት የሆነው። ዘላለማዊ ልጅ ባይኖረው ኑሮ እሱ ዘላለማዊ አባት ሊባል አይችልም። ለምን ካላችሁኝ ልጅ ከሌለ አባትነት የለምና። ስለዚህ የመጣው ማን ነው ከተባለ የመጣው ልጁ ነው። የማን ልጅ? የአብ ልጅ ነው የመጣው። ስለዚህ በስጋም የተገለጠው ማን ነው? የአብ ልጅ የሆነው ነው አሁን በስጋ የተገለጠው። የእግዚአብሔር ልጅ እንደመጣ ነው የሚለው መጽሐፍ። የእግዚአብሔር ልጅ እንደመጣ ነው እንጂ አብ እንደመጣ የሚል ሐዋርያ የለም፣ አላስተማረም። እንደዚህ የሚል ሐዋርያ አናገኝም። ስለዚህ የሐዋርያዊት ቤተክርስቲያን ነኝ ብላ ራሷን የምትገልጠው ቤተክርስቲያን የሐዋርያት አስተምሮ ላይ እንዳልቆመች ይሄ ትልቅ ማሳያ ነው ብዬ አምናለሁ። ሐዋርያው ጳውሎስስ በዚህ ጉዳይ ላይ ምን ተናግሯል ስንል በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ እንደዚህ ይላል፣ አባቶችም ለነርሱ ናቸውና ከነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። በስጋ የመጣው ማን ነው? ክርስቶስ ነው። ክርስቶስ ማን ነው? ኢየሱስ የተቀባው ነው። እሱ ማን ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። በምናውቃለን የእግዚአብሔር ልጅ እንደሆነ ኢየሱስ ካልን ከሐዋርያው ጳውሎስ ትምህርት ተነስተን በገላትያ መልእክት ምዕራፍ 4 ላይ ያለውን ሐሳብ ብናነብ ለዚህ በጣም ግልጽ የሆነ ነገር ሐዋርያው ጳውሎስ ይነግረናል። ገላትያ መልእክት ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይለናል። እግዚአብሔር የላከው ማን ነው? ልጁን ላከ። በሌላ አገላለጥ አብ ልጁን ላከ ማለት ነው። እግዚአብሔር የሚለው ቃል እዚህ ጋር የሚያሳየው አብን ነው። ለምን? ልጁን ነው የላከው ነው የሚለን። ስለዚህ ላኪው ማን ነው ማለት ነው? አብ ነው ማለት ነው። የተላከው ልጁ ከሆነ ላኪው ማን ነው? አብ ነው ማለት ነው። ስለዚህ ላኪው አብ ነው፣ ተላኪው ልጁ ነው። ስለዚህ በስጋ የተገለጠው ማን ነው? ላኪው ሳይሆን ተላኪ የሆነው ልጁ ኢየሱስ ክርስቶስ መሆኑን ሐዋርያቶቹ በስምምነት ይህን ሐሳብ ሲገልጡ እናያለን። እንግዲህ እኛ በስጋ የተገለጠው የእግዚአብሔር ልጅ ነው ስንል ከአንድም ሁለትም ሶስትም በላይ የሆኑ መጽሐፍ ቅዱሳዊ ማስረጃዎችን በመያዝ ነው። የሐዋርያዊት ቤተክርስቲያን ግን አብ በስጋ ተገለጠ ስትል ግን አንድም የምትጠቅሰው የመጽሐፍ ቅዱስ ክፍል እንደሌላት በዚህ ላይ ማሳየት እፈልጋለሁ። እሺ፣ አሁን እንግዲህ ርዕሱ ላይ ተመርኩዜ ብቻ የሰጠሁት አስተያየት ነው። ወደ ስብከቱ ደግሞ እንግባ። ስብከቱ ላይ ወይም ትምህርቱ ላይ ያስተላልፉትን እስቲ ሰምተን ደግሞ እንመለስ።
ለሙግት ልንለው እንችላለን ወይም ለመከራከሪያ
አንዳንድ ቃሎች ይጠቀሳል። ለምሳሌ ኤካድ የሚለው የዕብራይስጥ ቃል ማደናገሪያ ሊሆን አይችልም፣ መከራከሪያ ሊሆን አይችልም። እንደ አማርኛውም ሆነ እንደ እንግሊዝኛው ኤካድ የሚለው ቃል በቁጥር አንድ ወይም በህብረት አንድ መሆንን ሊገልጥ ይችላል። በእንግሊዝኛም keyword አንድ የሚለው ቃል፣ one የሚለው ቃል ህብረትን፣ አንድነትን ሊገልጥ ይችላል። እንዳገባቡ ነው። በአረፍተ ነገሩ ላይ እንደገባው አገባብ።
እንግዲህ እንደሰማችሁት ቢሾፕ ደጉ የተናገሩት አንድ ነገር አለ። ስለ አንድ ስለሚለው ቁጥር አንድ ማለት ምን ማለት ነው ብሎ ሲያብራሩ ተሰምተዋል። አንድ ማለት እንደዚህ ነው ያሉት። አንድ ማለት የህብረት አንድ ሳይሆን የቁጥር አንድ ወይም numerical one ነው በማለት ተናገሩ። ከዛ በኋላ ወደ ዕብራይስጡ ቃል ሄዱና አንዳንድ ሰዎች ለመከራከር ወይም ለመሞገት ኤካድ የሚለውን ቃል ይጠቀማሉ። ኤካድ የሚለው ቃል ህብረትን ሊያሳይ ይችላል እንደ አገባቡ ይሉናል። ህብረትን ሊያሳይ ይችላል ግን እንደየአገባቡ ነው በማለት ይናገራሉ። ግን እንደየአገባቡ ነው ላሉት ሀሳባቸው ግን የጠቀሱት የመጽሐፍ ቅዱስ ክፍል የለም። እንደ ማስረጃ እንደ ዋቢ አድርጎ የጠቀሱት የመጽሐፍ ቅዱስ ክፍል የለም። ግን ትንሽ ሄድ ይሉና ደግሞ አንድ የመጽሐፍ ቅዱስ ክፍልን ይጠቅሳሉ። እንደዚህ የሚል ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 እስከ 8 ድረስ ያለውን እናንብብ ነው ያሉት። እስቲ ሰምተናቸው እንመለስ።
ኢሳይያስ ምዕራፍ 44 ጋር እንሄዳለን። ኢሳይያስ ምዕራፍ 44 ቁጥር 6 እስከ 8 ድረስ ያለውን ቃል እናነባለን። ኢሳይያስ ምዕራፍ 44 ከቁጥር 6 እስከ 8 የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። እንደኔ ያለ ማን ነው? ይሄ አሁን እንደኔ ያለ ማን ነው የሚለው ህብረት የሚለውን ወይንም ደግሞ ቡድን የሚለውን ወይም አጠገብ ሌላ አብሮት ያለ አለመኖሩን እንዳለ ያረጋግጥልናል ማለት ነው። እንደኔ ያለ ማን ነው? የለም። ከሌለ ቡድን የሚለው ነገር ህብረት የሚለው ነገር የለም ፈጽሞ። እዛ ጋር አንድ የቁጥር አንድ ነው።
እንግዲህ ቢሾፕ እንደተናገሩት ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ጀምሮ እንደዚህ ይላል። የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔም ሌላ አምላክ የለም። እንደኔ ያለ ማን ነው? ይነሳና ይጥራ ይናገርም። ከጥንት የፈጠርኩት ሕዝብ ያዘጋጀልኝ የሚመጣውንም ነገር ሳይደርስ ይንገሩኝ። አትፍሩ አትደንግጡም። ከጥንት ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም የሚለውን የትንቢተ ኢሳይያስ ክፍል በመጥቀስ ሌላ አምላክ የለም በማለት ሲያስረዱ ሰማናቸው። ግን ይህ ጥቅስ ለእኛ ለክርስቲያኖች ይውላል ወይ ወይም ደግሞ እኛ ለምናስተምረው አስተምሮ በተቃራኒ የቆመ ጥቅስ ነው ወይ ብለን ብንጠይቅ አይደለም። እኛ መቼ ከአንድ አምላክ በላይ አለ? አሁን ቢሾፑ ያደረጉት ነገር ምንድን ነው? በአእምሯቸው የሳሉት ነገር አለ ወይም ደግሞ ያሰቡት ነገር አለ። ክርስቲያኖች ከአንድ አምላክ በላይ ያምናሉ፣ ሶስት አማልክትን ያምናሉ የሚል እሳቤ ይዘዋል። ስለዚህ የሚሰጡት ጥቅሶች ሁሉ አንድ አምላክ፣ አንድ አምላክ፣ አንድ አምላክ የሚል ጥቅስ ብቻ ከብሉይ ኪዳን እየፈለጉ ሲጠቅሱ ነበር። ክፍል አንድንም ማየት ትችላላችሁ። የጠቀሱት ጠቅላላ ከብሉይ ኪዳን አንድ አምላክ፣ አንድ አምላክ የሚለውን ክፍል ብቻ ነው። ክፍል ሁለትም ትምህርታቸው ላይ ተመሳሳይ ነገር ከብሉይ ኪዳን አንድ አምላክ የሚለውን ብቻ ነው የጠቀሱት። ከዛ ክፍል 3 ላይ ደግሞ ከአዲስ ኪዳንም አንድ አምላክ የሚለውን ሀሳብ ሲጠቅሱ ነበር። ትምህርቱ ጠቅላላ ጥቅስ በመጥቀስ ብቻ ነው እንጂ ጥቅሱን በማብራራት ላይ የቆመ ትምህርት አልነበረም። ታዲያ እኛ መቼ ከአንድ አምላክ በላይ እናመልካለናል? እንደዛ ብለን አናቅም። ሁሌ የምንለው አንድ አምላክ ነው፣ እግዚአብሔር ነው። አንድ አምላክ ነው የምናመልከው። አሁን ይህ ክፍል እኛ ከምናነሳው አስተምሮ ጋር እንዴት ነው የሚጋጨው? ከአንድ አምላክ በላይ አለ ብንል ኑሮ እውነት ነው ይጋጭብን ነበር። ግን ብለን አናቅምና አይጋጭም። ግን ቢሾፑ ያደረጉት ግን አንድ ነገር አለ። እሱ ምንድን ነው? እስከ ቁጥር 8 ድረስ እናንብብ ነው ያሉት። ቁጥር 9ን አላነበቡትም። ቁጥር 9 እንደዚህ ይላል፣ የተቀረጸውን ምስል የሚሰሩ ሁሉ ከንቱ ናቸው፣ የወደዱትን ነገር አይረባቸውም፣ ምስክሮቻቸውም አያዩምና አያውቁም፣ ስለዚህም ያፍራሉ ይላል። አሁን እግዚአብሔር እየተናገረ ያለው ከእኔ ውጭ ሌላ አምላክ የለም እያለ እየተናገረ ያለው ከምን አንጻር ነው ስንል ከአሕዛብ ከሚያመልኩት ጣዖታት አንጻር የተናገረው ንግግር ነው ይህ ክፍል ማለት ነው። ለዛ ነው የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው አለ። ስለዚህ አማልክት ለሚባሉት ነገሮች፣ ሰዎች በአእምሯቸው ለቀረጹት ነገር፣ ለሰሩት ነገር፣ ለእጆቻቸው ውጤት ለሆኑት ነገር ተመርኩዞ የተናገረው ንግግር መሆኑን መረዳት እንችላለን ማለት ነው። መረዳት እንችላለን። ስለዚህ እኛ የምናመልከው አንድ አምላክ ነው። ይህ አንድ አምላክ ግን በሶስት አካል ተገልጧል ብለን እናምናለን። ይህን ሀሳብ በደንብ እያደረግን ወደፊት በምንሰራቸው መርሃ ግብር ላይ ማሳየት እንችላለን። አሁን ቢሾፑ የተናገሩት ንግግር አለ። አንድ የሚለው ቃል numerical one ነው አሉን። ለዚህ የሚያሳይ የመጽሐፍ ቅዱስ ክፍል አላሳዩንም። ግን ኤካድ የሚለው ቃል በዕብራይስጡ አንድ የሚለውን ቃል በዕብራይስጡ ስናነብ ኤካድ የሚል ቃል ነው የምናገኘው እና ኤካድ የሚለው ቃል እሳቸውም ያልካዱት ነገር አለ። ምን የሚለውን ነው? ህብረትን ሊያሳይ ይችላል አሉ። በጣም ጥሩ፣ በጣም ጥሩ። ስለዚህ ህብረትን የሚያሳይ ከሆነ numerical one የሚለውን አስተምሮ ከየት አመጡ ነው? መጽሐፍ ቅዱስ እንደዛ ያስተምራል? በፍጹም እንደዛ አያስተምርም። ለምሳሌ በተለይ በሐዋርያዊት ቤተክርስቲያን በጣም የሚወደድ ጥቅስ አለ። ከጥቅሶች ሁሉ በላይ የሆነ አንድ ጥቅስ አለና እሱ ጥቅስ ምን ይላል ካል ዘዳግም ምዕራፍ 6 ቁጥር 4 ላይ ያለው ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ቃል ነው የሚጠቀሙት ብዙ ጊዜ። እዚህ ጋር አንድ የሚለው ቃል ምንድን ነው የሚያሳየው? ወይም በዕብራይስጡ የተጠቀመው ቃል ምንድን ነው ስንል ኤካድ የሚለውን ቃል ነው የሚጠቀመው። እንግዲህ ቢሾፕ እንደተናገሩት ኤካድ የሚለው ቃል ህብረትን ያሳያል ብለዋል። ስለዚህ አንድ እግዚአብሔር ነው የሚለው ዘዳግም ላይ ያለው ሐሳብ ኤካድ የሚል ቃል ነውና የሚይዘው ጥምረትን ነው የሚያሳየው ማለት ነው። ምክንያቱም ኤካድ ነው የሚጠቀመው እንጂ numerical one አይደለም። ይሄው ቃል ኤካድ የሚለው ቃል የት ጋር እናገኘዋለን ካል ዘፍጥረት ምዕራፍ 2 ቁጥር 24 ላይ እናገኘዋለን። እንደዚህ ይላል፣ ስለዚህም ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ተመልከቱ፣ ሁለቱም ማለት ባልና ሚስት፣ ሁለቱም አንድ ስጋ ይሆናሉ። አንድ የሚለው ቃል የዕብራይስጡ ምንድነው ስንል ኤካድ የሚለው ቃል ነው የምናገኘው። ልክ ዘዳግም ምዕራፍ 6 ቁጥር 4 ላይ አንድ እግዚአብሔር ነው እንደሚለው እዚህ ጋራም አንድ ይሆናሉ ነው የሚለን። አንድ የሚለው ዘዳግም ላይ ያለውና ዘፍጥረት ላይ ያለው አንድ አንድ የሚለው ቃሉ ተመሳሳይ ነው፣ ኤካድ የሚለው ቃል ነው። ስለዚህ ባልና ሚስት ሁለት አካል የሆኑት እንዴት ነው አንድ ስጋ የሚሆኑት ብለን መጠየቅ ያስፈልጋል። አያችሁ። ስለዚህ ለባልና ለሚስት ሲሆን አንድ ስጋ ናቸው። ስጋ ነው የሚለው ቃሉ ተመልከቱ። ስጋ፣ አንድ ስጋ ናቸው ብለን አምነን ወደ እግዚአብሔር ግን ስንመጣ አይ numerical one ነው የሚል ሐሳብ መጽሐፍ ቅዱሳዊም አይደለም፣ logically የሚያስኬድ ቃል አለመሆኑን መረዳት እንችላለን። ሌላው ከዚህ ሐሳባቸው ጋር ደግሞ ለዚህ ሐሳባቸው ላስተማሩት ሐሳብ ደግሞ የጠቀሱት አንድ የመጽሐፍ ቅዱስ ክፍል አለ። እስቲ እሱን ክፍል ደግሞ ሰምተን እንመለስ።
ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። ግልጽ ነው። አሁንም እኔ ብቻዬን እንደሆንሁ እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። ብቻዬን ማለት ሌላ ምንም ተጨማሪ ማስረጃ አያስፈልግም።
እሺ፣ እንግዲህ ቢሾፕ አሁንም በጣም የተሳሳተ ማለት ለኛ ለክርስቲያኖች ሊጠቀስ የማይገባውን ክፍል ነው እየጠቀሱ ያሉት። ለምሳሌ ቢሾፑ እንደጠቀሱት እንደሰማችሁት ዘዳግም ምዕራፍ 32 ቁጥር 12ን ጠቅሰዋል። እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም የሚል ጥቅስ ጠቀሱ። አሁን እኛ ብዙ አማልክት አሉ አላልንም። አሁን እዚህ ጋር ምንድነው የሚለን? እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም ነው የሚለው ቃሉ። ተመልከቱ፣ ሌላ አምላክ። እኛ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለን ነው የምናምነው። ወልድ ከአብ የተለየ ሌላ አምላክ ነው ብለን አናምንም። መንፈስ ቅዱስም ከወልድ የተለየ ሌላ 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 አምላክ ነው ብለን አናምንም። አንድ መለኮት ነው ብለን ነው የምናምነው። አንድ አምላክ ነው ብለን ነው የምናምነው። የአብ መለኮትነት የወልድ ነው፣ የወልድም የመንፈስ ቅዱስ ነው። መለኮትነት የምንለው አንድ ነው። አሁን እዚህ ጋራ ብዙ ጊዜ በተለምዶ የሚባል አንድ ንግግር አለ፣ ልክ ያልሆነ። እግዚአብሔር አንድም ሶስትም ነው የሚሉ ሰዎች አሉ። ይህ ፈጽሞ ስህተት ነው። ንግግሩ ልክ አይደለም። እግዚአብሔር አንድም ሶስትም ሆኖ አያውቅም። እግዚአብሔር ሁሌም አንድ ነው። ለምሳሌ በቀላል ለማድረግ ስንት አምላክ አለ ተብሎ ቢጠየቅ ያለው አንድ አምላክ ነው። አንድም ሶስትም ሆኖ አያውቅም። አምላክ ያለው አንድ አምላክ ነው። ስንት አካል አለ ከተባለ ሶስት ነው። ሶስት አካል አለ። አካል ደግሞ አንድም ሆኖ አያውቅም። ተመልከቱ፣ አምላክ አንድ ነው፣ ሶስት ሆኖ አያውቅም። ስለዚህ አንድም ሶስትም የሚለው ቃል ለአምላክ አይውልም ማለት ነው። አካል ስንል አካል ሶስት ነው፣ አንድም ሆኖ አያውቅም። አካል ሶስት ነው ሁሌም፣ ሶስትም ነው ሁሌም። ስለዚህ Trinity ስንል ወይም ስላሴ ስንል በጣም በቀላል አማርኛ ስላሴ ማለት ሶስትነት ማለት ነው። ሌላ ምንም ተአምራዊ ነገር አይደለም። አብ፣ ወልድ፣ መንፈስ ቅዱስ እያልን ነው በሌላ አገላለጥ። ስለዚህ አንድ ሰው በስላሴ አላምንም ሲል ምን እያለን ነው? በሌላ አገላለጥ በአብ፣ ወልድ፣ መንፈስ ቅዱስ አላምንም እያለን ነው። ይሄ ደግሞ antichrist መሆኑን መረዳት እንችላለን። ስለዚህ ስንት አምላክ ነው ያለው? አንድ አምላክ። ይሄ አንድ አምላክ በስንት አካል ተገልጧል? በሶስት አካል ተገልጧል። አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ ኢየሱስ ወይም ወልድ አምላክ ነው ስንል ከአብ የተለየ መለኮት አለው፣ ሌላ መለኮት ነው እያልን አይደለም። እንደዛ ከሆነ Trinity አይባልም፣ tritheism ነው የሚባለው። ሶስት አማልክት ነው የሚባለው። እኛ ደግሞ የ tritheism አማኞች አይደለንም። ስለዚህ ይህ ጥቅስ ዘዳግም ምዕራፍ 32 ቁጥር 12 ላይ ያለው ሐሳብ ምንድነው ከተባለ ሌሎች አማልክት የሉም የሚል ሐሳብ ነው ያለው። ወይም ደግሞ የመራሁት እስራኤልን የመራሁት እኔ ብቻ ነኝ፣ ሌላ አማልክት አልመራውም የሚል ሐሳብ ነው የሚይዘው ክፍሉ። ተመልከቱ፣ ድጋሚ ላንብብላችሁ። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በእንግሊዝኛው እንደዚህ ይላል፣ KJV ላይ፣ King James Version ላይ እንደዚህ ይላል፣ "So the Lord alone did lead him and there was no strange god with him።" ተመልከቱ፣ there was no strange god። አዲሱ መደበኛ ትርጉም ባዕድ አምላክ ነው የሚለው። ከያህዌ ውጪ ሌላ ባዕድ አምላክ ከእርሱ ጋር አልነበረም፣ አልመራውም ነው የሚለው። እንግሊዘኛው እንደውም God የሚለውን ምንድን ነው ያደረገው? Small g ነው ያደረገው። Small g ነው እንጂ capital G አላደረገውም። ስለዚህ small g ሲሆን ጣዖት መሆኑን መረዳት እንችላለን። ስለዚህ እኛ ሌላ ጣዖት አለ ብለን እናምልካለን? በፍጹም እንደዛ ብለን አናቅም። እንደዛ ብለን አምልከንም አናቅም። ስለዚህ ጥቅስ ለእኛ ለክርስቲያኖች የሚውል ጥቅስ አይደለም፣ እኛ የምንጠቅሰው ጥቅስ ነው። እግዚአብሔር ብቻውን ነው የመራው፣ ከእርሱም ጋር ሌላ አምላክ አልነበረም፣ ዛሬም የለም፣ ነገም አይኖርም። ለምን ከተባለ ስንት አምላክ ነው ያለው? አንድ አምላክ ነው ያለው። አንድ አምላክ ነው ያለው። እሺ፣ ሌላ ወደ አዲስ ኪዳን ደግሞ ሀሳብ ይገባሉ ቢሾፕ ደጉ። እስቲ ከአዲስ ኪዳን ደግሞ በተለይም ደግሞ እግዚአብሔርን ያየው የለም ለሚለው አስተምሮታቸው የጠቀሱት ጥቅሶች አሉና እነሱን ጥቅሶች ደግሞ ሰምተን ምላሻችንን እንስጥ።
እግዚአብሔርን ከቶ ማንም አላየውም። ዮሐንስ ምዕራፍ 1 ቁጥር 18 እንደሚናገር።
እንግዲህ ቢሾፕ ደጉ ጥቅሶችን ሲጠቅሱ እየቆረጡ ነው የሚጠቅሱት። Cut ነው የሚያደርጉ፣ edit ነው የሚያደርጓቸው ጥቅሶቹን። ለምሳሌ እንደሰማችሁ የዮሐንስ ወንጌልን ይጠቅሳሉ። ዮሐንስ ወንጌል ላይ ያለውን ሀሳብ ይጠቅሱና ግን ጥቅሱን እንደቆረጡት ማየት እንችላለን። እንደቆረጡት ማየት እንችላለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ያለውን እንደዚህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም ነው ያሉት። እውነት ነው፣ እንደዚህ ይላል ቃሉ። ግን እሱ ጋር ነው የሚያቆሙ? አያቆምም። እዛው ላይ ምንድን ነው የሚለው? በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ቢሾፕ ይሄን ማንበብ አልፈለጉም። ለምን ከተባለ እየተናገሩ ያሉት አስተምሮን ስለሚጋጭባቸው ማለት ነው። አሁን እግዚአብሔርን ያየው የለም ለሚለው አስተምሮታቸው ነው ይህን ጥቅስ የጠቀሱት። እና ደግሞ ምን ብሎናል? Numerical one ነው፣ ከሱ ውጭ ሌላ ምንም ነገር የለም ብሎናል። እና ዮሐንስ ወንጌል ምዕራፍ 1 ቁጥር 18ን ጠቀሱና ግን ቆረጡት። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው የሚለውን ግን አላነበቡትም።
ተመልከቱ። አሁን ሐዋርያው ዮሐንስ የነገረ ነገር አለ። መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም። እውነት ነው። አብን ያየው አንድ እንኳን የለም ማለት ነው። ለምን ካላችሁኝ በአባቱ እቅፍ ነው የሚለው። ስለዚህ አባቱ የተባለው ማን ነው? እግዚአብሔር የተባለው ነው። አባት ማለት አብ ማለት ነው። በአባቱ እቅፍ ያለ አንድ ልጁ፣ ስንት ልጁ? አንድ ልጁ። ስለዚህ አንድ ልጁ የማን ልጅ? አባት የተባለው የአብ ልጅ። እርሱ ምን አደረገው? ተረከው። ማንን ተረከው? አባቱን ተረከው። ልጁ ከአባቱ ጋር መቼ ነው የነበረው? ለዘላለም ነበር። ለምን? በአባቱ እቅፍ ነው የሚለው። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ስለዚህ ልጁ መጥቷል ነው። ቅድም እንዳልኳችሁ እግዚአብሔር ልጁን ልኳል። ልኳል ስንል እኮ መጥቷል ስንል እኮ ነበረ እያልን ነው። ከአባቱ ጋር የነበረው እርሱ መጥቷል። አሁን በስጋ ተገለጠ፣ አየነው። ስለዚህ ያየነው ማንን ነው? ልጁን ነው ያየነው። ልጁን አይተነዋል። ያልታየው ማን ነው? አባቱ አልታየም። አባቱን ግን ማን አይቷል? ልጁ አባቱን አይቷል። ለምን? በአባቱ እቅፍ ነው ያለው። ከእርሱ ጋር ነው የነበረው። በዘላለም ውስጥ አብረው ነበሩ። ስለዚህ እሱ መጣና ምን አደረገልን? ተረከልን። የተረከልን ማን ነው? አባቱን ተረከልን። አሁን በኢትዮጵያ ሐዋርያዊት ቤተክርስቲያን አስተምሮ መሰረት ኢየሱስ ማን ነው ለሚለው ጥያቄ ኢየሱስ አብም ወልድም ነው ይሉናል። ሌሎቹ ደግሞ ኢየሱስ አብ ነው ይሉናል። ይህ ደግሞ ፈጽሞ ስህተት ነው። አንድም የመጽሐፍ ቅዱስ ክፍል ላይ ኢየሱስ አብ ነው ያለን ሐዋርያ የለም። ራሱም ኢየሱስ አልተናገረም። እኔ አብ ነኝ አላለም። አያችሁ። ስለዚህ ተራኪ አለ፣ ተተራኪ ደግሞ አለ። ተራኪው ማን ነው? ልጁ ነው። ተተራኪው ማን ነው? አብ ነው። ተራኪው ማን ነው ስንል በስጋ የተገለጠው ነው። ተተራኪው ማን ነው ስንል ደግሞ ልጁን የላከው ነው፣ ወይም የማይታየው ማለት ነው፣ አብ የተባለው ነው። ስለዚህ በአካል ሁለት ስንል ይህ ክፍል በደንብ ግልጽ ሆኖ ያሳየናል። አብ አለ፣ ያልታየው አለ፣ የታየው ደግሞ ልጁ አለ፣ በስጋ የተገለጠው። ተራኪው ማን ነው? ልጁ ነው። ልጁ ስለማን የተረከው? ስለ አባቱ፣ ስለላከው ስለ አባቱ ተረከልን ማለት ነው። ስለዚህ ሁለቱን ጨፍልቀን አንድ አካል ማድረግ አንችልም። ሐዋርያው ዮሐንስ በአንደኛው ዮሐንስ መልእክቱ ምዕራፍ 4 ቁጥር 9 ላይ እንደዚህ የሚል ቃል ይጠቀማል። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። አያችሁ አይደል? እግዚአብሔር አንድ ልጁን፣ ይሄ አንድ ልጅ የት ነበር ተባብለናል? በአባቱ እቅፍ የነበረ ነው። አንድ ልጁን ወደ ዓለም ምን አድርጎታል? ልኮታል። ላኪ ማን ነው? አብ። ተላኪ ማን ነው? ወልድ። ስለዚህ ላኪ ላኪ ነው እንጂ ተላኪ አይደለም። ተላኪም ተላኪ ነው እንጂ ላኪ አይደለም። ስለዚህ ላኪ ተላኪ ካልሆነ፣ ተላኪ ደግሞ ላኪ ካልሆነ አብና ወልድ አንድ አካል ናቸው ማለት አይቻልም። ወይም ራሱ ነው፣ አብም ወልድም ራሱ ነው ማለት አይቻልም። ምክንያቱም አብ ላኪ ነው፣ ወልድ ተላኪ ነው። ላኪው ተላኪው አይደለም፣ ተላኪውም ላኪው አይደለም። አይደለም፣ አይደለም። ሌላ ቢሾፕ ደጉ እንግዲህ የሳቱት ነገር ምንድነው ከተባለ numerical one የሚለው በቃ አንድ አብ አለ ከሱ ውጪ ሌላ የለም የሚል እሳቤ ነው ያላቸው። መጽሐፍ ቅዱስ ግን እንደዚህ አያስተምረንም። ለምሳሌ ራሱ ጌታችን ኢየሱስ ክርስቶስ የተናገረው ነገር ዮሐንስ ወንጌል ምዕራፍ 17 ላይ ያለውን በጣም በሚገርማችሁ ሁኔታ ግን ይህን ክፍል ዮሐንስ ወንጌል ምዕራፍ 17 ራሳቸው ቢሾፕ ደጉ ጠቅሰውታልና እስቲ ሰምተናቸው እንመለስ።
በአዲስ ኪዳንም ላይ ስንመጣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንህ አንተን ይላል።
እንግዲህ አሁንም ቢሾፑ ሲጠቅሱ እየቆረጡ ነው የሚጠቅሱት። አሁን ምን አሉት? እውነተኛ አምላክ ብቻ የሆንከውን አንተን የሚለውን ቃል ጠቀሱ። ይህን ቃል አነበቡ። የፈለጉት የትኛውን ቃል ነው? ብቻ የሚለውን ቃል ነው የፈለጉት። ስለዚህ ለዚህ አስተምሮታቸው ይሆነኛል ብለው ያሰቡትን ጠቀሱ። ግን ቆርጦ ነው አሁንም የጠቀሱት። እንዴት ካላችሁኝ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? እስቲ ሙሉን ላንብብላችሁ። እውነተኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ተመልከቱ እንግዲህ ጌታ ምን አለ? አሁንም አባቶ ቁጥር 5 ላይ ዓለም ሳይፈጠር፣ መቼ? ዓለም ሳይፈጠር፣ ፍጥረታት ሳይኖሩ፣ ሰማይ ምድር ሳይኖር፣ መላእክቶች ሳይኖሩ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ስለዚህ ዓለም ሳይፈጠር ማን ነበር? ኢየሱስ ነበር። ማን ነበር? አባቱ ነበር። ቢያንስ እዚህ ዮሐንስ ወንጌል ምዕራፍ 17 ላይ እሳቸው የጠቀሱት ክፍል ላይ ሁለት ነገር እናገኛለን፣ ሁለት አካል እናገኛለን። ዓለም ሳይፈጠር በአንተ ዘንድ በነበረኝ ምን ክብር አንተ በራስህ ዘንድ አክብረኝ። ስለዚህ ዓለም ሳይፈጠር በፊት በአብና በወልድ መካከል መከባበር ነበር። ጠቅሶ በጣም በግልጽ ሁኔታ ነው የሚነግረን፣ በግልጽ ሁኔታ ነው የሚነግረን። ስለዚህ ብቻ የሚለውን ቃል ያዙና በቃ ሌላ numerical one ነው ወደሚል ገቡ። አንድ መረዳት ያለብን ነገር የትኛው field of study ስናጠና የራሱ የሆነ law አለው። ለምሳሌ maths ን ስናጠና maths ን የምናጠናበት የራሱ የሆነ ህግ አለው። ኬሚስትሪን ስናጠና ኬሚስትሪ የምናጠናበት የራሱ የሆነ ህግ አለው። እንግዲህ የኬሚስትሪን field አምጥተን ወይም የኬሚስትሪ የምናጠናበትን ህግ አምጥተን ወደ maths ኡ አናመጣው። ልክ እንደዛው ቲዮሎጂ ስናጠና የራሱ የሆነ law አለው። ስለዚህ አንድ የሚል ቃል ስናስብ የ maths ኡን አንድን አምጥተን ወደ ቲዮሎጂ ውስጥ ለመስፋት ከሞከርን እንስታለን ማለት ነው። ለዛ ነው numerical one ለሚለው አስተምሮታቸው የጠቀሱት የመጽሐፍ ቅዱስ ክፍል የለም። እንዳሳየነው ደግሞ ኤካድ የሚለው ጥምረትን የሚያሳይ ቃል ነው። ስለዚህ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ዓለም ሳይፈጠር ነበርኩ አንተም ነበርክ አለው። ታዲያ ይህን ምን ታደርጉታላችሁ የሐዋርያት ቤተክርስቲያን ብለን እንጠይቃለን። እንግዲህ በጣም ማስመር ያለብን ነገር ቅድም እንዳልኳችሁ እኛ የምናመልከው አንድ አምላክ ነው። ይህ አንዱ አምላክ ሁለት ሆኖ አያውቅም፣ ሶስት ሆኖ አያውቅም፣ አራት ሆኖ አያውቅም፣ ወደፊትም አይሆንም። ሁሌ የምናመልከው አንድ አምላክ ነው። ይህ አንድ አምላክ ደግሞ በሶስት አካል ተገልጧል። አብ፣ ወልድ፣ መንፈስ ቅዱስ። ቢያንስ አሁን በጠቀስኳቸው ውስን የሆኑ ክፍሎች ላይ አብና ወልድ በአካል እንደሚለያዩ፣ ላኪና ተላኪ መሆናቸውን በደንብ ለማሳየት ችያለሁ። የዛሬው መርሃ ግብራችንን በዚህ ላይ እንፈጽምና በቀጣይ ደግሞ ስለ መንፈስ ቅዱስ ደግሞ የተለያዩ የመጽሐፍ ቅዱስ ክፍሎችን ለማሳየት ሞክራለሁ። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።